ሰላም ሰላም ውድ የቻናል ቤተሰቦች እንደምናችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ስለ ሀላ platform እየሰጧችሁ ከሚገኘው ተከታታይነት ያላቸው መረጃ መካከል እንግዲህ ዛሬ በክፍል 11 ተገናኝተናል ማለት ነው። በዚህም የብዙዎቻችሁ ጥያቄ ስለሆነው coin እንዴት ነው የምናገኘው፣ coin እንዴት ነው የምንሰበስበው ላላችሁኝ ወሳኝ ጥያቄ በዛሬው ቪዲዮ ምላሽ ይዤ መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ቪዲዮን በቀላሉ like በማድረግ ጀምሩ። ቻናሉን ደግሞ subscribe አድርጉ። ለእኔ እንድበረታ ይጠቅመኛል። እናንተን ደግሞ ወደፊት ከዚህ የሚቀጥሉ ተከታታይነት ያላቸውን ክፍሎች ስለምለቅላችሁ በቀላሉ ይደርሳችኋል ማለት ነው። በጣም አሪፍ። እንግዲህ አሁን ቀጥታ ወደ ቪዲዮ እንገባለን። ሀላ platform ላይ እንግዲህ በአምስት መንገዶች coin ማግኘት እንችላለን ማለት ነው። አንድ በአንድ እናያቸው እስቲ እንዴት እንደሆኑ። የመጀመሪያው coin የምናገኝበት መንገድ የሰበሰብናቸውን ወይም ደግሞ platform ኡ የሚሰጠን በነፃ G coin አለ። እነሱን G coin ኦች ወደ coin በመገልበጥ ወይም ደግሞ ወደ coin exchange በማድረግ coin ማግኘት እንችላለን ማለት ነው። እንዴት ነው G coin ኑን የምንሰበስበው የሚለውን እናያለን። እሺ፣ ሁሌ አሁን ስንገባ ሰዓት ሲቀይር ወይም ደግሞ ቀን ቀይሮ ልክ እንደ አዲስ ስንገባ daily check-in ብሎ ፊት ለፊት screen ኣችን ላይ ይሄን የመሰለ ነገር ያመጣልናል። ይሄ ማለት ልክ እንደ attendance ነው። አሁን ልክ የመጀመሪያ ቀን ስንገባ 10 G coin ይሰጠናል። በሁለተኛው ቀን ስንገባ 20፣ በሶስተኛው ቀን 30፣ 40 እያለ በሰባተኛው ቀን 100 ይሰጠናል ማለት ነው። ልክ በስምንተኛው ቀን ሲሆን ደግሞ ተመልሶ ከ10 ጀምሮ እየዞረ እየዞረ ተመልሶ ይሰጠናል ማለት ነው። እንደዛ እኛ ምንድነው የምናደርገው? Check in እንለዋለን። Check in የምትለዋን አንዴ እነካለን። እሷን ነክተን የሚሰጠንን እንወስዳለን ማለት ነው። ልክ እንደምታዩት እኔ check in ስለው 40 ሰጠኝ። አራተኛ ቀኔ ነው፣ 40 ሰጠኝ ማለት ነው። ከዛ ይሄ የሰጠኝን 40 እስከ ዛሬም ደግሞ የሰጠኝ አለ። እነሱን ምንድነው የማደርገው? ሁለት መንገድ አለ። አንደኛው game ነው የሚጫወትበት፣ ሁለተኛው ደግሞ send gift ይላል። ስለዚህ ምን እንደሆነ ሁለቱን አንድ በአንድ እናይ። እኔ play game የሚለውን ላሳያችሁ። መጀመሪያ play game የሚለውን አማራጭ ስንነካ ቀጥታ ወደ ሰው ቤት ይወስደናል፣ ወይም ደግሞ viral የሆነ ከላይ ያለው ሰው ቤት ይወስድንና game እንድንጫወት ያደርገናል ማለት ነው። እንዴት እንደምንጫወት አብረን እንይ። እንደምታዩት play game ብዬ ስነካው ኦሽን አንትን ከፍቶልኛል ማለት ነው። ያስገባኝ የሰው ቤት ነው። ቅድም እንዳልኳችሁ የ viral የወጣ ሰው ከላይ ወይ ደግሞ መጀመሪያ አንደኛ ያለ ሰው ላይ ያስገባኛል ማለት ነው። እና እንደምታዩት ኦሽን አንትን ራሱ ከፍቶልኛል። ልክ እዚህ እንደገባን የመጀመሪያ ስራችን የሚሆነው ምንድነው? ከላይ እንደምታዩት 838 coin ነው ያለኝ። ስለዚህ እሱን አንዴ ስነካው ቢጫ ነገሯን አንዴ ስነካት ከታች G coin አለ ማለት ነው። እሱን አማራጭ ነካዋለሁ። አለበለዚያ በ coin ነው የሚያጫውተኝ። ስለዚህ አሁን መጫወት የፈለግኩት በ G coin ኑ ስለሆነ እሷን አንዴ ስነካት እንደዚህ ዝርዝር ያመጣል። ሁለተኛውን rose color ኡ ነካዋለሁ ማለት ነው። G coin እንደምታዩት 2233 G coin አለኝ ማለት ነው። በዚህ ነው መጫወት የምፈልገው። Then ከታች መደብ አለ። ትንሹ 12 ነው። ከዛ 60 የመደመር ምልክት እየነካችሁ መጨመር ትችላላችሁ። 120፣ 300። እኔ አሁን ለእናንተ ለማሳየት ስለሆነ ልቀንሰው፣ በ12 ልጀምር። ከዛ 12 ላይ አድርጌ spin የሚለውን እነካለሁ ማለት ነው። እንደምታዩት 60 በላውኝ ማለት ነው። በ12 መድቤ 60 G coin በላው። ከላይ ይጨምራል ማለት ነው። አይ 2281 ሆነልኝ ማለት ነው። አሁንም እደግማለሁ። አሁን ተበላው፣ ዜሮ ነው፣ ምንም አልሰጠኝም። አሁንም እደግማለሁ። አሁንም ተበላው። እሺ አሁንም እደግማለሁ። አሁንም ተበላው። አሁንም እደግማለሁ። Wow፣ አሁን big win ሰጠኝ ማለት ነው። ያው በ12 ስለሆነ 100 ሰጠኝ። ያው መደቤ በ12 ነው፣ big win ያደረገልኝ። ከላይ እንደምታዩት 2333 ሆነልኝ ማለት ነው። እስቲ አሁን ደግሞ ልጨምረው፣ በ60 ላድርገው መደቡን። ተበላው እንደምታዩት። አሁንም ተበላው። አሁን 25 ሰጠኝ በ60። ስለዚህ እንደዚህ እንደዚህ እያደረጋችሁ ትጫወታላችሁ ማለት ነው። ያው just እኔ እናንተን ለማሳየት ነው። Play game የሚለው ይሄን ይመስላል ማለት ነው።
አሁን ደግሞ ከዚህ እንውጣና send gift ደግሞ ምን እንደሆነ አብረን እናያለን ማለት ነው። Then send gift የምትለዋን አንዴ እንመርጣለን ማለት ነው። ልክ እንደ ቅድሙ ልክ play game እንዳልነው send gift ን ስነካው የት ይወስደናል ማለት ነው? Viral ያለ ሰው ከላይ የመጀመሪያ ያለ ሰው ቤት ይወስደናል ማለት ነው። Then እዛ ከገባን በኋላ feature ኡ እንደምታዩት ይሄን ይመስላል። Then ቤት ውስጥ ያሉ ሰዎች 10 ወይም አምስት ከሆኑ ለሁሉም መላክ ከፈለግን all የምትለዋን አንዴ click ስናደርጋት ለሁሉም ይልክልናል ማለት ነው። በአምስት በአምስት lucky ነው። በነገራችን ላይ gamble ነው የሚያጫውተን። እኔ አሁን እዚህ ቤት ሁለት ሰው ስላለ all ባለው ለሁለቱም እልካለሁ ማለት ነው። 2238 ነው አሁን balance ኤ። እሱን ይዤ እገባለሁ all ብዬ then send እለዋለሁ ማለት ነው። Send የሚለውን ስነካ ለሁለት ሰው አምስት አምስት 10 10 ይቆርጥብኛል ማለት ነው። Combo እለዋለሁ። አሁንም combo combo እያልኩ እደጋግመዋለሁ ማለት ነው። እንደምታዩት big win አለኝ። አንዴ ያሸነፍኩኝ እስካሁን እየበላኝ ነበር። Then እንደዚህ እንደዚህ እያደረጋችሁ ትጫወታላችሁ፣ እድላችሁን ትሞክራላችሁ ማለት ነው። Then በቃ ወደ ኋላ ልመለስ። ከዛ gift ላይ እንገባለን። Lucky የምትለው አንዴ ስነካ ያው balance ኤ ስንት ሆነ ማለት ነው? አሁን 2490 ሆንኩኝ ማለት ነው። በላዊ ማለት ነው። ይዤ የገባሁት አሁን ትንሽ ጨምሮልኛል የተወሰነ 2490 ላይ ደርሻለሁ ማለት ነው። Then እንደዚህ እንደዚህ እያደረጋችሁ ከሰበሰባችሁ በኋላ ከዛ ምንድን ነው የሚሆነው የሚለውን ደግሞ አብረን እናያለን። Game ተጫውቼ እና ልክ እንዳያችሁት gamble አድርጌ ወይም ደግሞ lucky draw አድርጌ ያገኘኋቸው ወይም ደግሞ የሰበሰብኳቸው G coin ስንት ደረሰልኝ ማለት ነው? 2490 ደረሰልኝ ማለት ነው። Then ከእሷ አጠገብ የቀስት ምልክት አለች። እሷን አንድ ጊዜ ነክተን ወደ ውስጥ እንገባለን ማለት ነው። እንደምታዩት G coin exchange ብሎ exchange rate 10,000 G coin ከ10,000 coin ጋር እኩል ነው ይለኛል። ስለዚህ አሁን እኔ የሰበሰብኩ ስንት ነው? Total G coin የኔ ይኸውና 2490 ነው። ስለዚህ አልደረሰልኝም ማለት ነው። 10,000 ሲደርስልኝ ነው። 10,000 ደረሰልኝ ማለት 10,000 G coin ከ10,000 coin ጋር እኩል ይሆንልኛል። ከዛ የዛኔ exchange ማድረግ እችላለሁ ማለት ነው። Then ከታች ደግሞ ምን ይላል? Enter amount ብሎ የምናስገባው እዚህ ላይ integer number ነው ማለት ነው። Enter amount የሚለው ላይ integer number፣ ያ ማለት አንድ፣ ሁለት፣ ሶስት። ለምሳሌ አሁን አንድ ብጽፍለት አንድ ሲባዛ በ10,000 10,000 coin ሆኖ ይወጣልኛል ማለት ነው። ሁለት ባስገባለት ሁለት ሲባዛ በ10,000 20,000 ይሆንልኛል። ሶስት አስገባ፣ ሶስት ሲባዛ በ10,000 30,000 ይሆናል። ስለዚህ 30,000 G coin ማለት ከ30,000 ጋር coin ጋር እኩል ነው ማለት ነው። ግን ቅድመ ሁኔታ አስቀምጧል። ከታች ምን ይላል? Exchange after get the trial VIP ይላል። ይሄ ምን ማለት ነው? ይሄንን ከ10,000 G coin ወደ 10,000 coin የምቀይርልህ trial VIP ወይም ደግሞ የሙከራ VIP የምትባላለች እሷ ሲኖርህ ነው መጀመሪያ ይለኛል። ስለዚህ እሷ ደግሞ ምን ማለት እንደሆነች ገብቼ አሳያችኋለሁ ማለት ነው። ከዚህ እንውጣና ወደ profile ኣችን እንሄዳለን ማለት ነው። Then እንደምታየው profile ኣችን ጋር ከታች get VIP የምትላለች እሷን አንዴ እነካለን። ልክ እሷን ስነካ ይኸው ፊት ለፊት የሚመጣው የመጀመሪያው trial VIP ነው ማለት የሙከራ VIP ነው። በነገራችን ላይ ለአንድ ጊዜ ብቻ የሚያገለግል ነው። Trial VIP ይላል። ከታች በስንት ነው የሚገዛው ማለት ነው? በ0.99 ዶላር ነው የሚገዛው ማለት almost $1 ማለት ነው። በ1 ዶላር ነው የሚገዛው ማለት ነው። ይሄኛውን ልክ $1 ስናስገባ purchase የምትለዋ ትበራለች ማለት ነው። የዛኔ ገዝተን እሱ 3500 coin በቀን ይሰጠናል ማለት ነው። ለ3 ቀን ብቻ ነው የሚቆየው። 3500፣ 3500፣ 3500 ለ3 ቀን ሰጠን ማለት ወደ 10,500 coin ይኖራል ማለት ነው። Then ይሄን ካረግን በኋላ ነው እዚህ ጋር purchase አድርገን ይሄንን trial VIP ከገዛንለት በኋላ ነው እንደ ቅድመ ሁኔታ ስላስቀመጠው ይሄኛውን ይሄን ከገዛን በኋላ ነው ያኛውን የሚለቅልን ማለት ነው። እዛ ጋር 10,000 ብንሞላም ይሄን መተን purchase ካላልነው አይለቅልንም። ስለዚህ ይሄን ከገዛም በኋላ ያኛውን ሄደን exchange ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ coin እናገኛለን ማለት ነው። ሁለተኛው coin የምናገኝበት መንገድ ደግሞ point ኣችንን ወደ coin exchange በማድረግ ነው ማለት ነው። ይሄም እንዴት ነው? Daily task ሰርተን ሊሆን ይችላል። Gift አግኝተን በተለያየ መንገድ የሰበሰብናቸውን point ወደ coin exchange በማድረግ coin ማግኘት እንችላለን ማለት ነው። ስለዚህ ሙሉ ቪዲዮ በ part 7 ስለሰራሁላችሁ እዛ ገብታችሁ ማየት ትችላላችሁ ማለት ነው። ሶስተኛው coin የምናገኝበት መንገድ ደግሞ ከ coin seller ኦች ላይ በመግዛት ነው ማለት ነው። እነሱ እንዴት ነው የምናገኛቸው? Coin የሚለውን አንዴ ነክተን ወደ ውስጥ እንገባለን። እንደምታያቸው እዚህ ጋር ስማቸው የተዘረዘረ በሙሉ ከ platform ኡ ላይ በብዙ ብር ብዙ coin ገዝተው ለኛ በችርቻሮ ወይም ደግሞ በሚያዋጣቸው መንገድ ለኛ ይሸጡልናል ማለት ነው። ስለዚህ ከነሱ ላይ መግዛት እንችላለን ማለት ነው። ከነሱ ለመግዛት ያው chat የሚለው ጋር ገብታችሁ message ላይ communicate አድርጓቸው። መጀመሪያ ኦንላይን ናቸው አይደሉም የሚለው ለማወቅ ኦንላይን መኖራቸውን ካወቃችሁ በኋላ ይሄን ያህል coin እፈልጋለሁ ብላችሁ ትነግራላችሁ። እነሱም account number እና ዋጋ ይነግሯችኋል። በ account number ብር አስገብታችሁ በኢትዮጵያ ብር ማለት ነው screenshot አድርጋችሁ ደረሰኙን ትልካላችሁ። እነሱም coin ይልክላችኋል ማለት ነው። ለበለጠ መረጃ ደግሞ እኔ ID number አለ፣ communicate አድርጉኝ እኔን። Then ሶስተኛው መንገድ ይሄን ይመስላል ማለት ነው። አራተኛ እና አምስተኛ coin የምናገኝባቸው መንገዶች የራሳችን ፓርቲ፣ ሁላችንም ላይ የራሳችን ፓርቲ ውስጥ ያሉ ሁለት ሳጥኖች አሉ። እነሱ ውስጥ እናገኛለን ማለት ነው። አሁን ገብተን እነሱ ውስጥ የመጀመሪያ ወርቃማ ሳጥን የሚመስለው ነው። እሱን ነክተን ወደ ውስጥ እንገባለን። እንደምታዩት room bomb ነው። ይሄም target አለው። Target ኡ ስንት ነው? 1 ሚሊዮን coin ነው። ልክ 1 ሚሊዮን coin ሲሞላ ይፈነዳል ማለት ነው። ፈንድቶ የቤቱ ባለቤት 500 coin ሁልጊዜ ያገኛል ማለት ነው። ይሄ 1 ሚሊዮን coin ኡ እንዴት ነው የምናገኘው ካላችሁ ቅድም ባየናቸው በመጀመሪያው method፣ በሁለተኛው method እና በሶስተኛው method፣ በሶስቱ method ኦች የሰበሰባችሁትን coin ለራሳችሁ gift ስትሰጡ፣ ከሰዎች ጋር gift ስትቀያየሩ፣ እንደዚሁም ደግሞ ሌሎች ሰዎች መጥተው እናንተ ቤት ውስጥ exchange ወይም ደግሞ ሲቀያየሩ ይቆጥርላችኋል ማለት ነው። እነሱ የተቀያየሩበትን እናንተም የተቀያየራችሁትን amount ቆጥሮ ቆጥሮ ልክ 1 ሚሊዮን ሲደርስ፣ በእናንተ ቤት ውስጥ transaction የተካሄደው 1 ሚሊዮን ሲደርስ room ኡ የ room ቦምቡ ይፈነዳል ማለት ነው። ፈንድቶ እናንተ 500,000 ማነው 500 coin ሁልጊዜ ታገኛላችሁ ማለት ነው። አሁን እንግዲህ እኔ እንደምታዩት መስመሩ ሊሞላ ትንሽ ነው የቀረኝ። ያ ማለት 746,470 እስካሁን እኔ ቤት ውስጥ ተንቀሳቅሷል ማለት ነው። የቀረችኝ ደግሞ 253,530 ቀርቶኛል ማለት ነው። ስለዚህ እቺ ስትሞላልኝ ይፈነዳና በየቀኑ እኔ 500 coin አገኛለሁ ማለት ነው። ይሄ ማለት ልክ አሁን ሌላ platform ላይ ለምሳሌ እንደ ፖፖ አይነት ላይ treasure box ወንዶቹ ማለት ነው፣ ወንዶቹም ሴቶቹም ላይ ያለ በእርግጥ ልክ እንደ treasure box እንደምንለው አይነት ነው ማለት ነው ይሄ። ስለዚህ አራተኛው ይሄን ይመስላል። አምስተኛው coin የምናገኝበት መንገድ ከቢጫው ወይም ደግሞ ወርቃማው አጠገብ ቀይ ሳጥን አለች ማለት ነው። እሷን አንድ ጊዜ እነካለን። እሷን ነክተን ስንገባ እንግዲህ ውስጡ እንደምታዩት ይሄን ይመስላል። ከዚህ ጋር የተደረደሩ አራት ሳጥኖች አሉ። አረንጓዴ የሚመስል አለ፣ ሰማያዊ የሚመስል አለ፣ purple ነገርና ቀይ ነገር አለ። ስለዚህ አሁን የመጀመሪያው ሞልቶ አሁን ይሄም ልክ እንደ ቅድሙ አይነት target ይኖረዋል። እንደምታዩት እኔ ገና አሁን 5.03% ላይ ነኝ። ስለዚህ ይሄ መስመሩ እንዳለ ሲሞላ የመጀመሪያው አረንጓዴው ይከፈትና ከታች እንደምታዩት 10 coin፣ 30 coin፣ 100 coin እና የ15,000 የ profile ማሳመሪያ ማለት ነው። ይሄ ሽልማቶች ፓርቲ ውስጥ ላሉ ሰዎች ይደርሳቸዋል። ለእኛም ለቤቱ ባለቤትም ይደርሰናል። ፓርቲ ውስጥ ላሉ ሰዎች ደግሞ ቁጭ ላሉ ማለት ነው፣ ለተሳታፊዎች ለ guest ኦች ይደርሳቸዋል ማለት ነው። የቅድሙ ቅድም አራተኛ ላይ ያለ ነው ያየነው ለእንትኑ ብቻ ነው፣ ለቤቱ ባለቤት ነው ደግሞ owner of the room ለቤቱ ባለቤት ብቻ ነው። ይሄኛው ግን ለሁሉም ከታች ያሉ ለ guest ኦቹን በሙሉ ይደርሳቸዋል ማለት ነው። አሁን የመጀመሪያው አረንጓዴው ከተከፈተ 10 coin፣ 30 coin፣ 100 coin ወይም ደግሞ የ15,000 frame አይነት ይደርሳቸዋል ማለት ነው። ከላይ እንደምታዩት ያው እዚህ ጋር 30 coin የደረሰው አለ። እዚህ ጋር የደረሳቸውን ስማቸውን ይጽፋል ከላይ። Then የመጀመሪያው ሲከፈት ይሄ ይደርሳቸዋል ማለት ነው። ሁለተኛው ደግሞ ሰማያዊው color ሲከፈት ደግሞ የመጀመሪያው 20፣ ሁለተኛው 50፣ ሶስተኛው 200፣ አራተኛ ደግሞ 15,000 አሁንም የ profile ማሳመሪያ ማለት ነው። ይሄንን gift ያገኛሉ ማለት ነው። ፓርቲ ውስጥ ያሉ ሰዎች በሙሉ ይሄ እጣ ይደርሳቸዋል። የትኛው ሰማያዊው ሳጥን ሲሞላ ማለት ነው። ልክ እንዲህ እንዲህ እያለ አራቱም ሲሞሉ የየራሳቸው የሆነ እንትን አላቸው፣ reward አላቸው። ሁሉም ሰው እዛ ፓርቲ ውስጥ ያለ ሰው ያገኛል ማለት ነው። በነገራችን ላይ ይሄኛው ከታች እንደምታዩት daily reset ይላል። ይሄ ማለት በየቀኑ እንትን የሚል ነው። አሁን ዛሬ አሁን መስመሩ ዛሬ ግማሽ ቢደርስላችሁ ነገ ሞላሉ ብትሉ አይቻልም። ለምን? ከነገ ልክ ነገ ሲደርስ እንደ አዲስ ከዜሮ ነው የሚጀምርባችሁ። የቅድሙ ግን አራተኛ ላይ ያየነው ግን ይጠብቃችኋል፣ ችግር የለም። 3 ቀንም ወርም 20 ቀንም normal ነው። በቃ በተንቀሳቀሳችሁ ቁጥር ብቻ እየሞላ እየሞላ ነው የሚሄደው። ይሄኛው ግን ዛሬ አሁን መስመሩ ሊሞላ ትንሽ ቀርቶት አጋጣሚ coin ባይኖራችሁ ነገ ስትመለሱ ወደ ኋላ ተመልሶ ባዶ ነው የምታገኙት ማለት ነው። ድጋሚ ነው gift ወይም ደግሞ exchange መደረግ ያለባችሁ ማለት ነው። ስለዚህ ይችኛዋ ትንሽ አምስተኛዋ ለ gamer ኦች ምናምን ካልሆነ በስተቀር ትንሽ ትከብዳለች ማለት ነው። አምስተኛ coin የምናገኝባቸው አምስቱ መንገዶች እንግዲህ ያያችሁትን ይመስል ነበር ማለት ነው። በነገራችን ላይ ሌላ ስድስተኛ coin የምናገኝበት መንገድ ነበረ። እሱ ምንድነው? የ active agency event ነው። ያው እንደ event ነው። ያው አሁን event ኡ already አልቋል እና deadline ኑ ባለፈው ነበረ ተነስቷል። አሁን የለም። በጣም ምርጥ ነበረ። በተለይ ለ agent ኦች ነበረ። ለምን? Agent ኦችን ለማበረታታት በስራቸው ብዙ host ኦችን እንዲይዙ እንደ ማበረታቻ አሪፍ event ነበረ እና እኔም ተመችቶኝ ነበር። በጣም ምርጥ ነበረ። ያው just እንድታውቁት እዚህ ጋር አሳያችሁ ምን ይመስል እንደነበረ ማለት ነው። እንደምታዩት ያው active host ብሎ host ኦችን agent ኦች ማለት ነው። Host ኦች በስራቸው ይዘው እነኛ host ኦች daily task ኣቸውን ሲሰሩ፣ ያ ማለት እዚህ platform ላይ minimum ያው 2 ሰዓት ነው የሚሰራው አይደል daily task ኣችን። ስለዚህ host ኦቹ በስራቸው ያሉ minimum 2 ሰዓት ሲሰሩ mic ላይ ማለት ነው። በየቀኑ 25 ሰው ከሰራ ለ agent ኡ ስንት ሰጠዋል? 10,000 coin per day ሰጠው ነበር ማለት ነው። ያ ማለት 25 ሰው actively ዛሬ ሰርተው ከሆነ 10,000 coin ለ agent ኡ ይሰጠዋል። 24 ሰዎች ከሰሩ አይሰጠውም ማለት ነው። 50 ሰው ከሰራ ደግሞ 50 ልጆች ኖረውት ወይም ደግሞ ከ50 በላይ ልጆች ሊኖሩት ይችላሉ። 50 active host ኦች ካሉ 50ዎቹ daily task ኣቸውን ዛሬ እየሰሩ ከሆነ ማለት ነው፣ platform ኡ ደግሞ ለ agent ኡ 20 ሺህ coin ይሰጠው ነበር ማለት ነው። Daily task ኣቸውን ብቻ ስለሰሩ፣ on mic ብቻ ስለሆኑ ማለት ነው። እንደዛው 80 ሰው ካሉት ወይም ደግሞ 80 host ኦች እየሰሩ ከሆነ 40 ሺህ coin per day ይሰጠው ነበር ማለት ነው። ነገም ከነገ ወዲያ የሚቀጥል ነበር ማለት ነው። እንደነገርኳችሁ በጣም ምርጥ event ነበረ። በዚህ ጊዜ ብዙ ሰዎች ብዙ coin በተለይ agent ኦች ማለት ለ host ኦች አያገለግልም። ይሄኛው agent ለሆኑ ሰዎች ብዙ coin ኦች በዚህ መንገድ ሰብስበው ነበር ማለት ነው። Host ኦቻቸው ያው daily task ስለሰሩላቸው፣ ያ ማለት host ኦቹ ለራሳቸው ሲሉ ነው daily task የሚሰሩት እንጂ ለ agent ኣቸው ብሎ አይደለም። By the way እና በጣም አሪፍ event ነበረ። ያው ወደፊትም እንግዲህ እንደዚህ አይነት አሪፍ event ኦችን ያመጣል ብዬ ተስፋ አደርጋለሁ ሀላ platform ማለት ነው። በጣም አሪፍ። እንግዲህ ውድ የቻናል ቤተሰቦች ዛሬ አምስት coin የምናገኝባቸው መንገዶች አየን ማለት ነው። አንደኛው G coin፣ የሰበሰብነውን G coin ወደ coin exchange በማድረግ coin እናገኛለን። ሁለተኛው point ኣችንን ወደ coin በመቀየር coin ማግኘት እንችላለን። ሶስተኛው ደግሞ ከ coin seller ኦች ላይ coin በመግዛት coin ማግኘት እንችላለን የሚለውን አይተናል። አራተኛ እና አምስተኛ ደግሞ የራሳችን ፓርቲ ላይ ያሉ box ኦች አሉ። እነሱ box ኦች ያስቀመጠው target አለ። እነሱን target ስንሞላለት platform ኡ coin ይሰጠናል ማለት ነው። በተለይ አምስተኛው ግን ያው ትንሽ ትከብዳለች። ቅድም እንዳልኳችሁ ያው daily reset ስለሆነች፣ በየቀኑ የሚታደስ ነገር ስለሆነ እሱ ቅድም እንዳልኳችሁ ለ gamer ኦች ብቻ ነው የምትሆነው ብዬ አስባለሁ። የግል አመለካከቴ ነው የኛው እና ይሄንን አየር ማለት ነው። እዚህ ድረስ ከመጣችሁ እንግዲህ ቪዲዮ ተመችቷችኋል ማለት ነው። Like በማድረግ ቤተሰብ ይሁኑ። ለጓደኞቻችሁ ደግሞ የ information እንዲደርሳቸው share አድርጉላቸው። በጣም አመሰግናለሁ። ክብረት ይስጥልኝ።